በአንድ ጌታ በኢየሱስ ክርስቶስ ደግሞ እናምናለን። መሰረታዊ ሃይማኖታችን እየነገርኳችሁ ነው። በቃ የምናምነው መሰረታዊ የክርስትና ትምህርታችን ይህ ነው። በቃ ይህ ነው ክርስቲያን የሚያሰኘን ትልቁ ትምህርታችንን አሁን እየነገርኳችሁ ያለሁት። ስለዛ እንዳትረሱ፣ በደንብ አድርጋችሁ ስሙ guys፣ በደንብ አድርጋችሁ ስሙ። መሰረታዊ የክርስትና ትምህርታችን ምን እንደሆነ ላሳውቃችሁ። እንግዲህ አሁን አንዳንድ ሰው ገድል ድርሳን ምናምን ስለሚልም አሁን እዚህ ጽሁፍ ላይ ራሱ comment ላይ ራሱ እናያለው እና ስለዛ በተቻላችሁ አቅም ፕሮቴስታንት ወንድም እህቶቼ፣ ቆይ አንዴ comment ዘጋለሁ። ይህ ነው። ስለዛ እችን አንዴ ትሰማላችሁ ማለት ነው። ተገዳችሁ ይህ ነው መስማት የማይፈልግም ተገዶ ይሰማል ማለት ነው። እሺ ምን መሰላችሁ ፕሮቴስታንት ወንድም እህቶቼ፣ ገድላት፣ ድርሳናት፣ ተአምራት እንደነዚህ ያሉ መጽሐፍቶች ክርስቲያን ለመሆናችን እንደው በቃ ልኬት ማለት አይደሉም። መጽሐፍቱ እንደ መጽሐፍትነታቸው አንድ ሰው ክርስቲያን የሆነው ለካ እነዚህ መጽሐፍቱን እንደ መጽሐፍትነታቸው ስለተቀበለ ነው እንደዛ የሚል ነገር የለም። እሺ የለም። Please ይህንን ልናቅ ልንረዳ ይገባል። በእኛ ዘንድ በክርስትና አስተምህሮ አለ፣ ከሐዋርያት ጀምሮ በቅብብሎሽ የመጣ እና ያንን አስተምህሮ እወቁ። በቃ ክርስቲያን ለመሆን ከፈለጋችሁ አሁን የምነግራችሁ ነው ማመን የሚጠበቅባችሁ። ይኸው አሁን ክርስቲያን መሆን የሚፈልግ ካለ አሁን የምነግራችሁን ካመናችሁ መታችሁ መጠመቅ አለቀ። ስለዚህ የቱን እስቲ እንመን? የምር እንደው ክርስቲያን ለመሆን እስቲ አክሊል ንገረን። የምር የምር ክርስቲያን ከሆናችሁ እስቲ አሳዩን። ምንድን ነው እስቲ የምትሉን? ምንድን ነው እመኑ የምትሉን? እስቲ ንገሩን በሉን እና አሁን እንናገራለን። ጌታ ይርዳን፣ እናንተንም ይርዳችሁ፣ ሁላችንም ይርዳን። So ጌታ ያስተምረን። አሁን ስሙኝ ምን እንደምናምን። አንድ ሰው ክርስቲያን መሆን ቢፈልግ፣ okay፣ ቢፈልግ ሊያምን የሚገባውን አንድ ላይ ልንገራችሁ። ክርስቲያኖች ሁሌም ትጸልዩታላችሁ። በጣም እኔ የቤተ ክርስቲያን ጥንቃቄ በጣም የሚገርመኝ የኢትዮጵያ ክርስቲያን ብቻ ማለት አይደለም። ኢትዮጵያ ምንም የተለየ ነገር የለውም እዚህ ጉዳይ ላይ። ሁሉም በዓለም አቀፍ ደረጃ ጥንታውያን አብያተ ክርስቲያናት በጣም ያስገርሙኛል። Anyways ምንድን ነው ከጥንት ጀምሮ ቤተክርስቲያን እምነታችንን እንድንጸልየው ታደርጋለች። Okay፣ የምናምነውን እንድንጸልየው መሰረታዊውን ትምህርት መሰረታዊ የሆነውን ትምህርት እንድንጸልየው ታደርገናለች። ምን ብላ? ጸሎተ ሃይማኖት። ሃይማኖት ራሱ መገለጥ ነው ብያችኋል፣ አስተምህሮ ነው። ጸሎተ ሃይማኖት፣ ሃይማኖታችን ምን ይመስላል የሚለውን እሱን ነገራችሁና እሱን ነው የምንጸልየው። የዘውትር ጸሎት የምትል መጽሐፍ አለች አይደል? እሷ ላይ ከአባታችሁ ነው ቀጥሎ የምትጸልዩት ጸሎት ማለት ነው። እሱ የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ እና ቀጣይ ደግሞ የቁስጥንጥንያው ጉባኤ አለ። የሁለቱ ጉባኤ ላይ ያለ የእምነት መግለጫቸው ነው። ቤተክርስቲያን በኒቂያውና በቁስጥንጥንያው ጉባኤ ላይ ሃይማኖትን ሰራች አይባልም። እሺ፣ ሃይማኖትን ሰራች አይባልም። ሃይማኖት የሆነ ጉባኤ ላይ አይሰራም። እንዳትረሱ guys፣ ሃይማኖት የሆነ ጉባኤ ላይ አይሰራም። ሃይማኖት አንድ ጊዜ ከራሱ ከእግዚአብሔር ፈጽሞ የሚሰጥ ነው። ያ ፈጽሞ የሚሰጠው ደግሞ በቅብብሎሽ ነው የሚያልፈው። Then ጉባኤያት ላይ የኒቂያው፣ የቁስጥንጥንያው፣ የኤፌሶንም ጉባኤ ላይ በሉት ሌሎች ጉባኤያት ላይም ያ የክርስትና ትምህርት ይገለጣል፣ ይብራራል እንጂ ሃይማኖት አይመሰረትም። በቃ ሃይማኖት አንዴ ነው የሚመሰረተው። አንዴ ሐዋርያት እያሉ ተመስርቷል። ከዛ በኋላ ሁሉም በእሱ ላይ እያነጸ ይሄዳል ማለት ነው። እና ሰው አሁን ይህ ሃይማኖት እስቲ እንደው በቅብብሎሽ የሚያልፈው ይህ ሃይማኖት ምንድን ነው? በኒቂያውና በቁስጥንጥንያው ጉባኤ ላይ የተገለጠው እምነታችን ምን ይመስላል? የዛሬ 1600 ዓመት guys አስቡት። ከ1600 ዓመት በፊት ያለ እሱ ነው በቃ ሃይማኖታችን። እዛ ላይ የምንጨምረው የለንም፣ አንጨምርም። ስለዛ ሁሌም የምንጣራው ምን ብለን መሰላችሁ? እስቲ ጥንት ላይ ቤተክርስቲያንም አንድ በነበረችበት ሰዓት፣ እንግዲህ በተለምዶ አንድ በነበረችበት ሰዓት ይባላል። አሁንም አንድ ናት። ግን at least እነዚህ መከፋፈሉ ካቶሊክ፣ ኦርቶዶክስ ተባብሎ መከፋፈሉ ሳይኖር በፊት የምታምነው እምነት አለ አይደለ? ያ ሃይማኖት በቃ እሱን ብቻ እንያዝ ነው የምንለው። Okay፣ ከዛ በኋላ እንደ ሃይማኖት ሌሎች ነገሮችን አንያዝ ነው የምንለው። አንይዝምም። ታውቃላችሁ guys፣ ያኔ ያልነበረ ሌላ ሃይማኖት እንደው ይሄ ነገር መልካም ይመስላል ብሎ አንድ አባት ቢያመጣ አንቀበልም። እኛ በክርስትና ውስጥ አንቀበልም። በዚህ ደረጃ ነው። እና እናንተ አሁን ገድላት፣ ድርሳናት፣ ታምራት ትላላችሁ፣ እነሱ አይደሉም። ክርስቲያን ለመሆን ከፈለግ እነሱን ተቀበልም አልልህም። እኔ እነሱን አይደለም ተቀበልም እምልህ። አንድ ሰው ክርስቲያን መሆን ቢፈልግ የሚቀበላቸው እነዚህ ነው። የመጀመሪያው ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር ደግሞ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ እምነታችን ነው። Okay፣ በአብ ማመን ግዴታ አለብህ። አንድ የአብ ልጅ በሚሆን ዓለም ሳይፈጠር ከእርሱ ጋር በነበረ በአብ ዘንድ በነበረ በአንድ ጌታ በኢየሱስ ክርስቶስ ማመን አለብህ። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን።
ይህ ጌታ ደግሞ ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ስለዛ ወልድ ከማን የሚገኝ ነው? ከአብ የሚገኝ ብለህ ማመን አለብህ፣ ግድ ነው። Okay፣ ለመዳን በአብ ማመን አለብህ፣ በወልድ ማመን አለብህ። በወልድ ስታምን ከአብ የተገኘ ነው ብለህ፣ ከአብ የተገኘ ሲባል ደግሞ በባህሪ ነው የሚገኘውና አብ በባህሪው ብርሃን ከሆነ ወልድ በባህሪው ብርሃን ነው። አብ በባህሪው አምላክ ከሆነ ወልድም በባህሪው አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ወልድ። ስለዚህ አሁን ይህ እምነታችን ይሄ ነው። እንቀጥላለን፣ እንቀጥለ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከዘላለሙም eternally ወልድ ከአብ የሚገኝ ነው። ከአብ ሲገኝ በመፈጠር አይደለም። አብ ወልድን እየፈጠረው ሳይሆን እየወለደው ነው። በመውለድ ነው። በመውለድ ወልድ ከአብ ይገኛል፣ በመፈጠር አይደለም። Okay፣ በመፈጠር ነው ያለ አርዮስ ሳተ፣ ወደቀ። ኢየሱስ እርሱ እውነተኛ የተባረከ አምላክ ነው። የእግዚአብሔር ቃል አምላክ ነው፣ እግዚአብሔር ነው። So እርሱ የተፈጠረ ሳይሆን የተወለደ ነው ብሎ ማመን አለበት ግዴታ። ሰው ክርስቲያን ለመሆን የተወለደ እንጂ ያልተፈጠረ ማለት አለበት ስለ ቃል ሲናገር፣ ዘላለማዊ ልደቱን ሲናገር። ስለዚህ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ወይም እኩል የሆነ፣ በባህሪው ከአብ ጋር አንድ የሚሆን። ስለዛ በባህሪ ወልድ በባህሪ ከአብ ጋር አንድ ነው ማለት consubstantial ነው። Consubstantial ነው። በባህሪ ቃል ከአብ ጋር አንድ ነው። ወልድ ከአብ ጋር አንድ ነው። አይለያይም፣ አይነጣጠልም። የተለያዩ ሁለት ባህሪያት አይደሉም ብሎ ማመን አለበት። ልክ ክርስቲያን ለመሆን ከፈለክ የምታምነው ይሄን ነው። አሁን ገድላት ድርሳናት ብለህ እዛ ጋር ትሄዳለህ። ይኸው ማመን ያለብህን እየነገርኩህ ነው። በደንብ አድርገህ ስማ። ፕሮቴስታንት ወንድሞቼ please፣ ሙስሊም ወንድሞችም ካላችሁ፣ ምናልባት ክርስቲያን ለመሆን የምታስቡ ካላችሁ፣ ምን ልታምኑ የሚገባችሁን አሁን እኔ ዛሬ ቀላል አድርጌ እየነገርኳችሁ ነው። በደንብ አድርጋችሁ ስሙ። Okay፣ so በባህሪ ከአብ ጋር አንድ የሚሆን homoousios consubstantial ብሎ አስቀመጡ አባቶች። ሁሉ በእርሱ የሆነ፣ ሁሉ በወልድ የሆነ፣ okay፣ ሁሉ በቃል የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። ስለዛ የተፈጠረው ሁሉ የተፈጠረው በወልድ ነው። ስለዛ ኢየሱስ የሁሉም ነገር አስገኚ ፈጣሪ እንደሆነ ደግሞ ማመን አለብህ። ኢየሱስ ፈጣሪ እንደሆነ፣ የተፈጠሩ ነገሮች ሁሉ ያለ እርሱ ምንም የተፈጠረ ነገር እንደሌለ ካላመንክ ክርስቲያን አትሆንም። ስለዛ ክርስቲያን ለመሆን ያለ ጌታ ኢየሱስ የተፈጠረ ምንም ነገር እንደሌለ ደግሞ ማመን አለብህ። በአብ እናምናለን፣ በወልድ እናምናለን። በወልድ ስናምን ልክ እንደዚህ እያለን እዚህ ጋር አያበቃም። ይሄ ሁሉ ስለ አምላክነቱ ይናገራል። ከአሁን በኋላም አምላክነቱ አይቀርም። ይህ አምላክ የሆነ ደግሞ ሰው ሆኗልና ቀጠል አድርገን ደግሞ ምን እንላለን? ሁሉ በእርሱ የሆነ፣ ከሆነም ሁሉ አንዳች እንኳን ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች፣ ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ወይም ስራ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ለመዳን ግዴታ ኢየሱስ ፍጹም ሰው ሆነ። የሆነውም ስለ እኛ ነው፣ እኛን ስለ ማዳን ነው ብለህ ደግሞ ማመን አለብህ። ይህን ካላመንክ ክርስቲያን አትሆንም። ይህን ካላመንክ ክርስቲያን አትሆንም። So ክርስቲያን ለመሆን የወልድን አምላክነት ብቻ አይደለም፣ የወልድን አምላክነት አምላክ ነው፣ አምላክ ነው፣ አምላክ ነው ብለህ መስክረህ መስክረህ ፍጹም ሰው ደግሞ መሆኑን ብትክድ አትድንም፣ ክርስቲያን አትሆንም። ፍጹም ሰው መሆኑን ከአብ ጋር አንድ ነው ካልክ በኋላ ከእኛ ጋር ያለውን አንድነት የማታምን ከሆነ ክርስቲያን አትሆንም። ስለዛ በክርስቶስ ውስጥ dual consubstantiality አለ ወይም double consubstantiality የሚሉት። ይህ ምንድነው? ስግው ቃል ኢየሱስ እርሱ አምላክ እንደመሆኑ ከአባቱ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። ማን? አንዱ ጌታ። ከፋፍለን ሁለት እያደረግን ሳይሆን የአንዱ ጌታ ሰው እንደመሆኑ ከአባቱ ጋር አንድ ሲሆን፣ ይቅርታ፣ አምላክ እንደመሆኑ ከአባቱ ጋር አንድ ሲሆን ሰው እንደመሆኑ ደግሞ ከእኛ ጋር አንድ ነው። ይህን ማመን አለብን። ስለ እኛ ስለ ሰዎች በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው እንደሆነ፣ ከማን ፍጹም ሰው እንደሆነ? ከቅድስት ድንግል ማርያም። ስለዚህ አሁን ሰው ሆኗል ብቻ ማለት አይደለም። እሱን Only Jesus ኦችም ይሉታል፣ Valentinians ይሉታል። Okay፣ ሰው ሆኗል ይላሉ፣ ግን ከመቤታችን አይሉም። ሰው የሆነው ከመቤታችን ሳይሆን ይልቁንም ከላይ ዝም ብሎ እንደመጣ እና ራሱ ቃሉ ወደ ስጋነት ስጋው ከቃል ተዘጋጀና እንደው መጣ አይነት ነገር ብለው ነው የሚያስቡት። እንደዛ ብለህ ብታምን አትድንም። ምክንያቱም ፍጹም ሰውነቱን ትክደዋለህ። ከእኛ ጋር እንደሚስተካከል መስተካከሉን ትክዳለህ። ይህ የ Only Jesus ትምህርት ነው። ኢየሱስ በስጋው ከእኛ ጋር አይስተካከልም የሚለው የ Only Jesus ምንፍቅና ነው። ከበፊትም አባቶች ያወገዙት የተጠላ ትምህርት ነው። ስለዛ ምንድን ነው?
ሰው ለመዳን የኢየሱስን አምላክነት ብቻ ሳይሆን ከእመቤታችን ከቅድስት ድንግል ማርያም ደግሞ ፍጹም ሰው እንደሆነም ማመን አለበት። Okay፣ ከእመቤታችን ቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ አይደል የምንለው? ደግሞ ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ፣ በእግዚአብሔር ቀኝም ተቀመጠ። በምስጋና ወደ ሰማይ አረገ፣ በአባቱ ቀኝም ተቀመጠ። ሰው ኢየሱስ ሰው ሆነ ብቻ ደግሞ አይደለም፣ ይልቁንም ደግሞ ስለ ሁላችን እንደተሰቀለ፣ በዛ በጴንጤናዊ በጲላጦስ ዘመን ክርስቶስ መከራን እንደተቀበለ፣ okay፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ ደግሞ ተቀብሮ እንዳልቀረ ይልቁንም እንደተነሳ ደግሞ ልናምን ይገባል። ግድ ነው። ይሄ ሁሉ ስለኛ፣ እኛን ስለማዳን አምላክ ሰው ሆነ፣ ተሰቀለ፣ መከራን አየ፣ ተቀበለ፣ ሞተ፣ ተቀበረ፣ ተቀብሮ አልቀረም፣ ተነሳ። ተነሳና ደግሞ በክብር አረገ። Okay፣ ከፍ ከፍ አለ፣ ጸጋንም ለሁላችን ሰጠ። ስለዚህ በአባቱ ቀኝ ደግሞ ተቀምጧል። ይህንን ማመን አለብን ግዴታ ለመዳን። ይህንን ነው እመን የምትባለው ለመዳን። በአባቱም ቀኝ ተቀመጠ። እሺ፣ በመንፈስ ቅዱስም እናምናለን። በመንፈስ ቅዱስም እናምናለን። አሁን በአብ እናምናለን ብለናል። በወልድ እናምናለን፣ ወልድ ከአብ የሚገኝ። በመንፈስ ቅዱስም እናምናለን። ምን ብለን ነው የምናምነው? ከአብ የሚወጣ ብለን። Okay፣ በመንፈስ ቅዱስ እናምናለን፣ እርሱም ከአብ የሚወጣ ነው። Okay፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግናለን። እርሱም በነቢያቱ የተናገረው እያለ ይቀጥላል። Okay፣ በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ። Okay፣ ምን የሚያደርግ ነው? ሕይወትን የሚሰጥ ነው። ጌታ ነው። መንፈስ ቅዱስ ጌታ ነው ብሎ የማይመሰክር ወይም የማያምን አይድንም። የመንፈስ ቅዱስን ጌትነት የሚክድ፣ እነ መርቅያኖስ እሱን ክደው ስለነበር መንፈስ ቅዱስ ጌታ ነው። ከአብና ከወልድ ጋር በአንድነት የሚሰገድለት ነው። ስለዛ መንፈስ ቅዱስ ከአብ አያንስም፣ ከወልድም አያንስም። ከአብም አያንስም፣ ከወልድም አያንስም። ስለዛ ከአብና ከወልድ ጋር በአንድነት የሚሰገድለት ጌታ ነው። Okay፣ so እንዲህ ብሎ በመንፈስ ቅዱስ ልናምን ይገባል። እንዲህ ብለን እናምንና ከዛ ቀጣይ ሐዋርያት በሰሯት ወይም ሐዋርያዊት በሆነች ማለት ነው አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በሆነች ቤተክርስቲያን እናምናለን። ይሄ የቤተክርስቲያን confession ይባላል። በደንብ አድርጋችሁ ስሙኝ። አንዲት ቅድስት ዓለም አቀፋዊት እና ሐዋርያዊት በምትሆን ቤተክርስቲያን ደግሞ እናምናለን። ይህች ቤተክርስቲያን ለድህነት ግድ ናት። የክርስቶስ ሙላቱ ተብላ የተጠራችው እቺ ናት። በኤፌሶን መልእክቱ ላይ ቅዱስ ጳውሎስ፣ okay፣ ጌታችን ኢየሱስ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ያለላት ቤተክርስቲያን እቺ ናት። ባሎች ሆይ፣ ክርስቶስ ቤተክርስቲያንን እንደወደዳት እናንተም ደግሞ ሚስቶቻችሁን ውደዱ ብሎ ቅዱስ ጳውሎስ ቀጠል ያደርግና በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ተብሎ የተነገረላት ቤተክርስቲያን ይህቺ ናት። በዚህ ቤተክርስቲያን ደግሞ ልናምን ይገባል። ይህቺ ቤተክርስቲያን ስንት ናት? አንድ ናት። ጌታችን ቤተ ክርስቲያኖቼን እሰራለሁ አላለም። ምኔን አለ? ቤተ ክርስቲያኔን። So ቤተ ክርስቲያኖቼን ካላለ ይልቁንም ቤተክርስቲያኔን ካለ ስንት ቤተክርስቲያን ያለው? አንድ። ቤተክርስቲያኔን ብሏል። So የጌታ ቤተክርስቲያን ናት። እሰራለሁ የገሃነም ደጆችም አይችሏትም። ስለዚህ አትጠፋም። So ከሐዋርያት ጊዜ ጀምሮ በቅብብሎሽ የምታልፍ ናት። አንዲት ናት፣ ቅድስት ናት። ኤፌሶን ምዕራፍ 5 ቁጥር 26 ላይ እንደሚናገረው ማለት ነው። Okay፣ እድፈት ወይም የፊት መጨማደድ ወይም ነውር ወይ እንዲህ ያለ ነገር ሳይሆንባት ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ወደደ ፈቀደ ብሎ እንደሚናገረው የፊት መጨማደድ እርጅና ሳይኖርባት ቅድስት የሆነች ያለ ነውር የሆነች እንዲች ያለችን ቤተክርስቲያን፣ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ክብርት የሆነችው ቅድስት የሆነች ቤተክርስቲያን ይህች ናት። አንዲት ቅድስት ዓለም አቀፋዊት ናት ቤተክርስቲያን። በሆነ ዘር ውስጥ የምትከለል አይደለችም፣ ወይ በሆነ አካባቢ ላይ ብቻ የምትባለው ቤተክርስቲያን የለችም። ማለት local church ናት። የኢትዮጵያ ቤተክርስቲያን ካለን local ሏን ነው። በቃ local church ናት። ራሷን ችላ የኢትዮጵያ ቤተክርስቲያን ዓለም አቀፋዊት ናት አይደለችም። እሺ፣ የኢትዮጵያ ቤተክርስቲያን ራሷን ችላ ብቻዋን ዓለም አቀፋዊ አይደለችም። የግብፅ ቤተክርስቲያን ብቻዋን ራሷን ችላ ዓለም አቀፋዊት አይደለችም። Local church ይባላሉ እነዚህ። Okay፣ የቆሮንቶስ ቤተክርስቲያን ራሷን ችላ ዓለም አቀፋዊት አይደለችም። Local church ናት። በየአካባቢው ያሉ አብያተ ክርስቲያናት አሉ። እነዚህ local church ይባላሉ። ሁሉም አንድ ላይ ዓለም አቀፋዊት ቤተክርስቲያን ተብላ ትጠራለች። ይህቺ አንድ ላይ ሲሆኑ ማለት ነው። እና ሐዋርያዊት ደግሞ ናት። ከሐዋርያት ጀምሮ የምትመጣ ናት። በሐዋርያት መሰረትነት ላይም የተመሰረተች ናት። So ይህንን ማመን አለብን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ኃጢአት በሚሰረይባት በስንት? በአንዲት ጥምቀት። ስለዚህ አሁን ለኃጢአት ስርየት አንዲት ጥምቀት፣ ያቺ አንዲቷ ጥምቀት በቤተክርስቲያን የምትሰጥ ናት።
በዚች በአንዲት ቅድስት ዓለም አቀፋዊትና ሐዋርያት በሆነች ባልናት ቤተክርስቲያን በእርሷ ውስጥ የሚሰጠው ያ ጥምቀት ያድናል ነው። አንዲት ጥምቀት የተባለው ከዚህ ቤተክርስቲያን ውጭ ያሉ ጥምቀቶች ለድህነት አይሆኑም። Okay፣ ድህነቱ በዚህ ውስጥ እንድትጨመሩ የሚያደርጋችሁ በዚህ ውስጥ የሚሰጠው ጥምቀት ስለሆነ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን። ምንድነው ቤተክርስቲያን ላይ አንድነት አለ። አንዲት ስለሚል አንድ ነው የምንሆነው። እንዴት ነው አንድ የምንሆነው? ቤተክርስቲያን ማለት የክርስቲያኖች ስብስብ ማለት ነው፣ ጉባኤ ነው፣ ህብረት ነው። እና ያ ህብረት ግን እንዴት አንድ ይባላል? አንደኛ ቆሮንቶስ ምዕራፍ 10 ላይ የሚናገር አለ ከቅዱስ ቁርባን ጋር ተገናኝቶ። ስለዛ ቅዱስ ቁርባንም አብሮ ልንይዘው ይገባል ማለት ነው። ቅዱስ ቁርባንም መካድ የለበትም። ዘንድ በስተመጨረሻም በምን እናምናለን? በትንሣኤ ደግሞ ሙታን፣ ሞተን አንቀርም እንነሳለን። ሞተን አንቀርም። ጌታችን ኢየሱስ አዎ ሞቷል፣ ግን ሞቶ አልቀረም፣ ተነስቷል። ኢየሱስ ከተነሳ እኛ ደግሞ እንነሳለን፣ እርሱ የትንሣኤያችን በኩር ነው ብለን ደግሞ እናምናለን። በቃ ክርስቲያን ለመሆን ይህንን ነው ማመን የሚጠበቅብህ። ይህንን ማመን አለብህ። ይህንን ነው መቀበል ያለብህ። ቤተክርስቲያን የሚለው ጽንሰ ሀሳብ ላይ ሰፋ የሚል ሀሳብ ይኖራል። ለምሳሌ ሐዋርያዊት ሲባል ሐዋርያዊ ቅብብሎች በተወሰነ መልኩ ይታያል። Okay፣ እሱና መሰል ነገሮችን እናያለን። በቃ አለቀ። ይህንን ከተቀበለ አንድ ሰው ክርስቲያን ይሆናል። እዚህ ጉዳይ ላይ ጥያቄ ያለው ሰው ካለ እቀበላለሁ። እዚህ ጉዳይ ላይ ባይሆንም ግን ምናልባት አስፈላጊ ነው ብዬ የማስበው ከሆነ መልሳለሁ። ጥያቄዎችን ጠይቁኝና አንድ comment ልክፈትላችሁ። Okay፣ አንዴ ቆይ መጣሁ። አንዴ የሆነች ነገር ላስተካክል። እሺ፣ ጥያቄ ያለው ሰው ካለ ይቀበል። እሺ፣ ሰለሞን ኦርቶዶክስ ምንድነው እንትናችሁ ላይ እያየሁኝ ነው ማስገባችሁ። Okay፣ ምንድነው ስሙ comment? እሺ ሰሎሞን።
Okay፣ ሰላም ነው።
ይመስገን አምላክ፣ ሰላም ላንተ ይሁን።
እንዴት ነህ? ጠፍተሃል።
ትንሽ ጠፋው። Yeah፣ ትንሽ ጠፋው። እስቲ እንግዲህ
አይ አሪፍ አሪፍ። በሰላም ነው?
አዎ በሰላም ነው። ቅድም እየተናገርኩኝ ነበረ። የሆነች ጥናታዊ ጽሑፍ ማስገባት ነበረችብኝ፣ ግን በሚያስቅ ሁኔታ ሳላስገባ ጊዜው አልቋል ተባልኩ እና ግን ከትንሽ ጊዜ በኋላ ከ3 ወር ምናምን በኋላ ከ4 ወር በኋላ አስገባዋለሁ። Anyways እንደዛ ነው። እሺ።
እሺ፣ የእኔ ጥያቄ ሃይማኖተ አበው አልኩኝ፣ መሰረተ ሃይማኖት ስታነብ ነበር ቅድም አይደል?
Yeah፣ ይሰማል አሁን በሚገባ።
Okay፣ የእኔ ጥያቄ Christology ላይ ነው። Okay።
እሺ።
እሺ፣ የሆነች ባለፈው የሰራት ቪዲዮ ላይ ትንሽ ላይ ግራ ገብቶኝ ነበር፣ አልገባኝም ነበረ። የሆነ እንትን ቴሌግራም ላይ የ post ከው ቪዲዮ ላይ እንትን ብሎ ነበረ። ትንሽ አስረዳኝና ከዛ ጥያቄ ጨምራለሁ።
እሺ፣ የትኛው ላይ?
ቴሌግራም ላይ የ post ከው ቪዲዮ ላይ ትንሽ ላይ ግራ ገብቶኝ ነበረ። Like አጭር ቪዲዮ post ክ ነበረ ባለፈው።
አላስታውስም። ምን የሚል ነው? ሀሳቡን ንገረኝና ጥያቄህን እሱ ላይ፣ አሁን እንኳ አልጠየከኝም። ጥያቄህን እሱ ላይ አድርግልኝ። ይሄኛው ወይ እንዲህ ያልከው ነገር አልገባኝም በለኝ።
Yeah፣ ስለ like እኔ አሁን ለምሳሌ ሚስጥረ ስላሴን፣ ሚስጥረ ስጋዊን እና ሚስጥረ ነገር ጻድቃንን ለመረዳት በጣም
ራቀ፣ ድምፅ ራቀ።
እሺ፣ አሁን ይሰማል? ይሰማል?
ይርቃል። አሁንም ርቋል። ምን እያደረግከው ነው?
አሁን ይሰማል? አሁን ይሰማል?
አሁን በቃ አሁን peace ነው። እንደዚሁ አውራ።
እሺ፣ አይ ሚስጥረ ስላሴ እና like ሚስጥረ ስላሴ ላይ ሚስጥረ ስጋዊን እያጠናው ነበር በደንብ እና like አሁን ግን ቲክቶክ ላይ የሆነ አንዳንድ እንትኖች መጡና አንዳንድ information ኖች ሲመጡ የገባኝ ነው ራሱ ጠፋብኝ ታውቃለህ። እና clear እንድታደርግልኝ እሱን ፈልጌ ነው like።
ምን ጠፋብህ? እኩስ አንተ ሰውዬ እኩስ ምኑ የትኛው ርዕስ ላይ? ነገረ ክርስቶስ ሆኖ ምን ምን የሚለው ሀሳብ ላይ?
ሁለት ባህሪ የሚለው ነገር ካለ like ነገሮችን ያዛባል እና like ሁለት ባህሪ እንዴት ይሆናል? አይሆንም። እሱን ነገር እንድታስረዳኝ። ሁለት ባህሪ ሳይሆን አንድ ባህሪ ካልሆነ በስተቀር like ሁሉም ነገር የተሳሳተ ይሆናል። ሚስጥሩ እንዳለ ይዛባል እና የገባኝ ሚስጥር እንዳለ ይዛባል እና
ሁለት ባህሪ መች አልኩኝ? ሁለት ባህሪ?
No፣ ያንተን አይደለም። እዚያ ቲክቶክ ላይ like የሚወሩት ነገሮች like ፕሮቴስታንቶች ምናምን የሚሉት ነገር አላ እና ያንተ ቪዲዮን ደግሞ ሳየው አልገባኝም፣ አልተረዳሁትም። አስረዳኝ።
Okay, I see። በቃ ፕሮቴስታንቶች ሁለት ባህሪ ብለው ይናገራሉ። እሱ እንግዲህ እሱን እኛ አንቀበልም። እርግጥ ነው በቃ ክርስቶስ አንድ ባህሪ ነው። ሁለት ባህሪ ብለው ሲናገሩ ፕሮቴስታንቶች ልክ እኔ እንደ Eastern ኦርቶዶክሶችም አይመስልም። አሁን ሁሉንም ፕሮቴስታንቶችን እንደዚህ ጠቅልዬ መናገር አልችልም፣ ግን ብዙ ጊዜ ግን ሲሰማ ወደ በቃ ሙሉ በሙሉ ወደ ንስጥሮሳዊ የሚያመራ አይነት ነገር የሚመስል ነገር አለው። ንስጥሮሳዊ ወደሆነ፣ እንግዲህ ንስጥሮሳዊ ተብሎ ወደሚታወቀው ማለት ነው፣ ወደ Nestorianism የሚያመራ አይነት ነው የነሱ። እንዴት ያልከኝ እንደሆነ ለምሳሌ አንዳንድ ማብራሪያዎቻቸው ላይ ለምሳሌ አምላኬ አምላኬ ስለምን ተውከኝ የሚለውን ለምሳሌ ሲያብራሩ ለምሳሌ ስጋው ቀርቶ ልክ መለኮቱ እንደተው አይነት የሚመስል ነገርን የሚያብራሩ አንዳንድ ፕሮቴስታንት scholars አሉ። ስለዛ አሁን ይህ ምንድነው? ሁለትነትን ሊያመለክት ይችላል። ስለዛ በቃ ሁለት ያደርገዋል። ሲቀጥል ሁለት ሲሉ ለምሳሌ ባህሪውን እንደው ሁለቱም አልጠፉም ለማለት ብቻ ሳይሆን ውህደት የለምም በማለት ነው። ተዋህዶ የለም እያሉ ነው። በነገራችን ላይ ሁለት ሲሉ ፕሮቴስታንቶች ሁለት ሲሉ ተዋህዶ የለም እያሉ ነው። Eastern Orthodox ወንድም መቶ አሁን ቢጠየቅ ግን ሁለት ባህሪ በተዋህዶ ብሎ ነው የሚያምነው። Okay፣ ሁለት ባህሪ በተዋህዶ ብሎ ነው የሚያምነው እና እነዚህ በተለይ የፕሮቴስታንቶቹ ተዋህዶንም ራሱንም ስለሚተውት duality እንዳለ ያስቀምጣሉ። ማለት duality ው እንዴት ያለ ነው? ግልጽ የሆነ ክፍፍል፣ በባህሪያት መካከል ግልጽ የሆነ ክፍፍል ነው የሚያሳየው። ያለ ተዋህዶ ከሆነ በቃ ተዋህዶ ከሌለ የተከፋፈለ ሁለትነት ነው ያለው። ስለዚህ ሁለት የተከፋፈሉ ባህሪያት፣ ያልተዋሃዱ ሁለት ባህሪያት ካሉ ደግሞ ልክ እንዴት ነው? ለምሳሌ ቅድስት ሥላሴ ላይ እግዚአብሔር ስንት አምላክ ነው ተብሎ ሲነገር ሲጠየቅ አንድ አምላክ እንላለን አይደል? ሶስት አምላኮች እንላለን፣ ወይም ደግሞ አምላኮች ተብሎ ይጠራል? አይጠራም። እነሱም አንልም ይላሉ። ለምን? አንድ ባህሪ ስላለው። አንድ ባህሪ ከሆነ ያለው አንዱን ባህሪ በነጠላ አምላክ ብለን እንጠራለን እንጂ አምላኮች ብለን አንጠራም። ልክ እንደዚህ ሁሉ እንግዲህ አምላኮች ብለን የማንጠራ ከሆነ ኢየሱስ ጋር ስንመጣ ባህሪው አንድ አይደለም፣ ሁለት ነው ያለው። ሁለት ባህሪ ብለው ነው የሚያስቀምጡት፣ ያውም ያለ ተዋህዶ ማለት ነው። ተዋህዶን ስለሚቃወሙ፣ ተቃውመው ስለሆነ ሁለት የሚሉት፣ እንግዲያውስ ክርስቶስን በብዙ ቁጥር ራሱ ሊጠሩት ወደ መጥራት ያስኬዳቸዋል ማለት ነው። እና ሰው ምንድን ነው በአጭሩ ክርስቶስ ኢየሱስ እርሱ አንድ ነው፣ አንድ የአብ ልጅ ነው። መጽሐፍ ቅዱስ ሙሉ በሙሉ የሚመሰክረው ይሄ ነው። ሁለቱም ባህሪያት ሳይጠፉ ግን በተዋህዶ አንድ ሆነዋል። ስለዚህ አንዱን ከአንዱ መነጣጠል በማንችልበት ደረጃ፣ መከፋፈል በማንችልበት ደረጃ አምላክ ሰው ሆኗል፣ ሰው አምላክ ሆኗል። ስለዚህም አምላክነትን ከሰውነት መነጣጠል ራሱ አንችልም ነው። አንድነቱ አለ። ለዛ ነው መጽሐፍ ቅዱሳችን ላይ ለአምላክ የሚነገሩ ነገሮችን ለስጋ እየሰጠ፣ ለስጋ የሚነገሩ ነገሮችን ደግሞ ለአምላክነት እየሰጠ የሚናገረው። እና ምናልባት ግን ሁለት ባህሪ የሚሉ ሰዎች እንደው challenge የሚያደርግ እንዲህ ያለ ነገርን ደግሞ ያስቀምጣሉ ብለህ የምታስበው ጥያቄ ካለ ግን ልጠይቀኝ ትችላለህ። ጌታ በረዳኝ ልክ ደግሞ መልሳለሁ።
እሺ፣ like አምላኬ አምላኬ በሚልበት ሰዓት ላይ መጽሐፍ ቅዱስ ላይ እኔ like ስለ እንደ ጀማሪ ክርስቲያን የተረዳሁት በአምላክነቱ ራሱ like አሁን ቅድመ ዓለም ላይ እኔ አሁን ስላሴ አብ ወልድ መንፈስ ቅዱስ ስላሴ አሁን ቅድመ ዓለም ላይ አብ ለወልድ ወልድ ደግሞ ለአብ like ወይም እሺ ቅድመ ዓለም ላይ እግዚአብሔር አይመለክም ነበረ ወደሚል አሁን አምላክነቱ አምላክ ነው አይደለ? አምላክ ነው ካልን ደግሞ ቅድመ ዓለም ላይ ይመለክ ነበር አይደለ? ስለ
ቅድመ ዓለም ላይ ማለት
ዓለም ከመፈጠሩ በፊት ክርስቶስ ወይም እሺ መሰረተ ሃይማኖት ላይ በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን እንላለን አይደል? So ከአብ ከወልድ ጋር ነው ለመንፈስ ቅዱስ አንድ ላይ የምንሰግደው ወይስ ስለ አሁን እኔ እናንተ አንድ ላይ ቤተክርስቲያን ውስጥ እንደምንሰግደው አብና ወልድ ሆነን ከአብ ከወልድ ጋር ነው ለመንፈስ ቅዱስ የሚሰገደው ወይስ አንድ ላይ እንትን ብለን ነው?
አይደለም፣ አይደለም ሶል፣ ከአብና ከወልድ ጋር በአንድነት እንሰግድለታለን እናመሰግነዋለን ሲባል ለመንፈስ ቅዱስ፣ ወይኔ በጌታ፣ እንደዛ ሳይሆን ይኸውልህ ምን መሰለህ ሰለሞን፣ አይ እንትን ነው፣ ከአብና ከወልድ ጋር፣ አሁን ቅድም እኮ ስናገር ነበር አልሰማኸኝም እንጂ፣ ከአብ እና ከወልድ ጋር በአንድነት እንሰግድለታለን ማለት መንፈስ ቅዱስ ከአብና ከወልድ ጋር በአንድነት ሆኖ ይሰገድለታል ነው። ለአብና ለወልድ እንደምንሰግደው ለመንፈስ ቅዱስም በአንድነት እንሰግድለታለን ነው። ለአብም ለወልድም በምንሰግደው በዛው ስግደት በዛው ክብር መንፈስ ቅዱስን እናከብረዋለን ነው እንጂ እኔ አብ እና ወልድ ሆነን ለመንፈስ ቅዱስ፣ ቃሉን አልጨርሰውም። በቃ እንደዛ አይደለም በአጭሩ።
ግን እንደዛ ካልን እኮ ቅድመ ዓለም ላይ ለእግዚአብሔር ያልተሰገደበት ጊዜ አለ ብለን ልንናገር ነው ማለት ነው።
እና ምን ነው፣ ምን ያስገርማል? እሺ okay፣ ያልተመለከበት ጊዜ ነበረ። So what? ፍጥረት ነው የሚያመልከው። እግዚአብሔር ባይመለክ ኑሮ ይቆማል እንዴ? እግዚአብሔር ባይመለክ ባህሪው ይጓደላል እንዴ? Okay፣ ምን ያን ያህል የሚያሳስበን ነገር ይኖራል? Necessarily እርስ በርስ መመላለክ አለባቸው።
Okay፣ እንደዛ ከሆነ አዲስ ነገር ተጨምሯል አያስብለንም?
አይ no, no, no፣ መጨመር አይደለም። ይሄ መገለጥ ነው። By the way ይሄ እኮ ኤነርጊያ ነው። እግዚአብሔር by the way አምላክ ነው ስንል እኮ essence ኡን ይዘነው እኮ አይደለም። Essence ኡን ባህሪውን እኮ አግኝተነው ሳይሆን መገለጡ ነው። አሁን ይሄ ነው እንግዲህ distinction አለ። Essence energy distinction ምንድን ነው? እግዚአብሔር በባህሪው አይታወቅም። በባህሪው ማንም አይደርስበትም እና በባህሪው አምላክ ሆኖ ያ አምላክ ደግሞ ይገለጣል። ለምሳሌ በፍጥረት በኩል ተገልጧል ፈጥሮ። ስለዛ ፈጥሮ ስለተገለጠ በዛ መገለጥ ውስጥ በፍጥረት ውስጥ እግዚአብሔርን አወቅነው። መገለጡንም የሚሰጠው እግዚአብሔር እንድናውቀው ነው። በፍጥረት ውስጥ እናውቀዋለን። ፍጥረት ከመጣ በኋላ ፍጥረት ደግሞ እግዚአብሔርን ያመሰግናል፣ ያመልካል። ከዛ በፊት ግን አባቶች እና ጎርጎርዮስ ዘእንዚናዙም የሚያስቀምጡት ነገር ምንድነው? ፍቅር የሚለውን ነው። አምልኮ ሳይሆን ፍቅርን። Okay፣ ፍቅርን በአብና በወልድ መካከል ያለው ፍቅር የሆነ ሰዓት ላይ የሚጀምር ሳይሆን ዘላለማዊ ስለሆነ አባት ልጁን ይወደዋል። መቼ? ሰው ሲሆን ብቻ ነው? No፣ አይደለም። በእነዚህ በሶስት person ኦች መካከል ይህ ነገር ይኖራል እና ፍቅር ነው የሚነሳው ከዘላለሙ እንጂ ይሄ ለምሳሌ ያልፈጠረበት ጊዜ አለ። ዓለም ሳይፈጠር በፊት አልፈጠረም። ስላልፈጠረ በቃ እንደው ፈጣሪ አይደለም ልንል ነው። ያልፈጠረበት ጊዜ አለ ማለት ነው። እንደው ወልድን ከዘላለሙም እየፈጠረው ነበረ ወደሚል ነገርም ሊያመራ ይችላል። አሁን እንዳንተ አስተሳሰብ ግን እንደዛ አይደለም።
እሱ ጋር እኔ የተረዳሁት እንዴት ነው፣ like ተማሪ እኮ like ከትምህርት ቤት ውጭ ሲሆን ተማሪ መባሉ አይቀርም፣ ከትምህርት ቤት ውጭም ቢሆን። እና like ትምህርት ቤት ውስጥ ብቻ ሲሆን አይደለም ተማሪ የሚባለው፣ ከትምህርት ቤት ውጭ እያለ ከዩኒፎርም ውጭም ተሆኖ ተማሪ ይባላል። አለመፍጠሩ ፈጣሪ አያስብለውም።
አንዴ እስቲ አለመፍጠሩ
አለመፍጠሩ ፈጣሪ አያስብለውም ብዬ ነው የማምነው።
እኔ አለመፍጠሩ ፈጣሪ አያስብለውም። ለምንድን ነው ይህን የጠቀምኩ አልገባኝም። ማለት አለመፍጠሩ ፈጣሪ ያስብሏል አላልኩማ።
አይ no, no፣ አይ ብለሃል ሳይሆን እንትን እንዴት ነው
ችግር የለም ተረጋጋ።
አይ ስለ እኛ እንደምናመልከው አሁን ለእግዚአብሔርን በአካል እንዴት ነው የሚለውን ነገር አልተረዳንም። ግን አሁን እኛ እንደምንሰግድለት ወይም እንዴት ላስረዳክ?
አይዞህ ተረጋጋና ጥያቄውን የነበረ ነገር መጠየቅ ትችላለህ።
አይ እኔ ተረዳሁት እንዴት ነበረ፣ እግዚአብሔር ላይ ባህሪው ላይ ምንም የጨመረለት ዓለምን ከፈጠረ በኋላ የተጨመረ ነገር የለም። መስገዱም ሁሉም ነገር ቅድመ ዓለም የነበረ ነገር ቢሆንም ግን እኛ እንደምናስበው ሳይሆን የተለየ ነገር በቃ አብም የሆነ መገዛት ነገር እንዴት ነው?
ወልድ ለምሳሌ በባህሪው ገዢ ነው።
አ ይሄ ነው እኔ እ?
ማን ነበር የሚገዛለት? ከዘላለሙ ማን ነበር የሚገዛለት?
አብም አብ ለወልድ፣ ወልድ ደግሞ ለአብ እየተገዙ እንደዛ ነገር ነው እኔ የማስበው።
አይ እንደዛ የመጽሐፍ ቅዱስ ጥቅስ አንብበህ ነው እሱን የሚያሳይ?
አይ እኔ like በተረዶበት like እንትን ባልኩት ነገር።
አይደለም። ስትረዳ የተረዳኸው ከመጽሐፍ ቅዱስ አንብበህ ነው። ይሄኛውን መረዳት by the way ፈታ ብለህ አውራ፣ ችግር የለም። እሺ ምንም ችግር የለም። በተሳሳትም ችግር የለም። እዚሁ ጋር እንማማራለን ምናምን ነገር እና normal ነው። ከመጽሐፍ ቅዱስ ይህንን የሚመስል ነገር ይህንን እንደው ሊያስገነዝበኝ ይችላል ብለህ የምታስበው ነገር አንብበህ ታውቃለህ?
አይ መጽሐፍ ቅዱስ ጥናት ሳይሆን like እኔ like በጣም ለመጸለይ ሞክራለሁ።
ከአባቶች
እ? ሰይፈ ስላሴን አነባለሁ።
እስቲ ሰይፈ ስላሴን እሺ አለ እንደ እስቲ ቆይ እሺ እስቲ አውጣውና አንብበው እስቲ ምን ይላል? ማለት ይህንን የሚያሳይ ነገር አለ ሰይፈ ስላሴ ላይ?
ማለት ሰይፈ ስላሴ የስላሴን ነገር በጣም የሚያትት አይነት መጽሐፍ ነው። በጣም ያብራራል። በአገዛዝ በስልጣን ምን አይነት አንድነት እንዳላቸው በጣም በስፋት የሚያትት ነው። አንዱ ለአንዱ ይገዛል ከዘላለሙ የሚል እኔ አይቼ አላውቅም።
ግን
እንግዲህ ሰይፈ ስላሴ በተደጋጋሚ
ያ ግን አይ እንደሱ ማለት ሲሆን ስለ እኔ የተረዳሁት ምንድን ነው like በጣም
ሰሎሞን፣ እኔ የተረዳሁት ስትል ምን መሰለህ፣ ከምን ተነስተህ ነው የተረዳኸው የሚለው መታወቅ አለበት።
አቤት።
ይሄ ፕሮቴስታንታዊ አካሄድ እንዳይሆንብን አይተዋል። ስትረዳ ተነስተህ ነው መረዳት ያለብህ።
እሺ፣ አይ ገባኝ።
አሊያ ግን ነገርየው ከባድ ይሆናል እና ከምንም ነገር ካላገኘው አትመን። አየህ፣ የአንተ ጭንቅላት በራሱ እንደዚሁ የሆኑ ነገሮችን መመስረት የለበትም። አንተ ራስህ መሰረት መሆን የለብህም። ስለዛ ምንድነው መጽሐፍ ቅዱስ ላይ ካላየ፣ የአባቶች ትምህርት ውስጥ ካላየ በቃ okay፣ እዛ ጋር ቆም ታደርገውና ያለው ነገር ምንድን ነው ካልከኝ በአጭሩ እግዚአብሔር አምላክ ነው። አዎ ባህሪው ላይ እየተጨመረ እየተጨመረ ሄደ የለም፣ ግን መገለጡ ግን በየጊዜው ይሰጣል። የመጨረሻው ትልቁ መገለጥ በልጁ በኢየሱስ በኩል ያደረገው መገለጥ ነው። ይሄ መገለጥ ይባላል። መገለጡ በየጊዜው ይኖራል። Okay፣ ምንም አይነት መገለጥ አይጨመር አይባልም። መገለጥ በየጊዜው በአንድም በሌላም ምክንያት ለአንድም ለሌላም ዓላማ ይመጣል። መገለጡ የእግዚአብሔር መገለጥ አየህ። ከዛ ውጭ ባህሪው ላይ ተጨምሮ አይደለም። እሱን ልንይዝ ይገባል። ከዛ ውጭ ግን እግዚአብሔር አምላክ ከፍጥረት በፊት ሌላ ፍጥረታት ኖረው ስላላመለኩት አምላክነቱን አያወርዱትም። አንተ ዛሬ ባታመልከው እግዚአብሔርን ከአምላክነቱ ከባህሪው አታወርደውም። እኔ ባላመልከው እግዚአብሔር ከባህሪው አናወርደውም፣ ዝቅ አናደርግበትም፣ አንጨምርለትም። Okay፣ የምናመልከው ለእኛው ክብር ነው፣ ለእኛው ክብር ነው። ከዛ አንጻር ልንመለከተው ይገባል።
አይ thank you አኪ። እንትን ነው like ስለ መጽሐፉን አይ በቃ እስቲ ወይ ሌሎች ይግቡና ጥያቄ ካለኝ መሀል ላይ እንትን እላለሁ። ካለ አላስብበት እስቲ በደንብ ጥያቄ ነው።
አንድ ነገር እዚህ ጋር እንትን ልበለትና I think ትምህርተ ስላሴን ይሰማል ድምጼ?
Yeah.
ትምህርተ ስላሴን እንትን ምንድን ነው ማብራሪያዎቹን በደንብ ከማየት በፊት እነኚህ ብዙ ማይብራሩ ወይንም ደግሞ ባህሪን የተመለከተ እንዲስ ባይሆን ወደሚለው ነገር ውስጥ ገብታል ብዬ አስባለሁ። እና ትምህርተ ስላሴ ራሱ ምንድን ነው የሚለውን መጀመሪያ በደንብ ማብራሪያዎቹን አንድነትና ሶስትነት፣ ባህሪ፣ አካል፣ መገለጡ እነኚህ ነገሮች በደንብ ከታዩ በኋላ ከዛም በኋላ እንትን ሌሎች ሀሳቦች ቢነሱ ጥሩ ነው። Plus ግን ለምሳሌ የሆነ ነገር ስናነሳ የምናነሳው ነገር ከምን የመነጨ ነው የሚለው ቅድም አኬ ያለው የብዙዎቻችንም ችግር እሱን ስለሚመስለኝ ነው። እና እንዲህ ይመስለኛል እንላለን። ለምን መሰለኝ እሱን ማብራራት አለብን። እንዲህ ይመስለኛል ካልኩ ያን የመሰለኝን ነገር ከምን የተነሳ ነው እንዲህ የመሰለኝ? አንብቤ ነው? ተነግሮኝ ነው? መጽሐፍ ቅዱስ ላይ ነው ወይስ ሌሎች መጽሐፍ ላይ ነው? የሊቃውንት ማብራሪያ ላይ ነው? ምን ላይ ነው ያገኘሁት የሚለው መሰረታዊ ጉዳይ ነው። ያ በሌለበት እንዲሁ በአይምሮአችን እንዲህ ቢሆን እንዲህ ነው ብለን መደምደሚያ እየሰጠን ከሆነ የምናወራው ስለ አምላክ ነውና ስለ ጨርሰን ስለማናውቀው ባህሪ ጥንቃቄ ይፈልጋል። የእግዚአብሔርን ባህሪ ጨርሰን ይሄ ነው ብለን አናውቀውም። እንደተባለው በመገለጡ ብቻ ነው የምናውቀው። ባህሪውን ጨርሰን አወቅን ማለትማ ከኛ እኩል አደረግነው ማለት ነው። ስለዚህ ስለማናውቀው ባህሪው ስናወራ መጠንቀቅ plus ደግሞ በደንብ ነገሮችን ማየት ያለብን ይመስለኛልና ምናልባት በዛ ላይ የተጻፉ አንዳንድ ጽሁፎች አኬ የሰራው አንድ ቪዲዮ ነበረ ስለ ትምህርተ ስላሴ፣ በጣም አጭር ነች፣ ግን በደንብ አድርጋ የምታብራራ ነች እና እሷን አይታት ከሆነ እያት። ሌሎች ማብራሪያዎቹን ደግሞ ምናልባት ቴሌግራም ላይ እንትን ካልከኝ እዛ ላይ የተጻፉ ጽሁፎችን ልሰጥ እችላለሁ እና በርታ።
Okay እዮባ፣ ግን አሁን አንድ ጥያቄ like እዚህ ጋር የመጣችሁት እንኳን ደህና መጣችሁ ትላለህ። እንትን ስለ like በጸሎት ውስጥ በምትሆንበት ጊዜ እግዚአብሔር like ብዙ ነገር አሁን ለምሳሌ የአባቶች መጽሐፍ ላይ የአባቶች ጽሑፍ ላይ በጣም ትንሽ ነገር ተጽፎ ግን አንዴ እንኳን አንብበው ሊሆን ይችላል፣ ግን በጣም ብዙ ሚስጥራትን በዛ በትንሽ ነገር ውስጥ ዛሬ ያልገባክ ነገር የዛሬ 2 ወር 3 ወር ውስጥ በጣም አዲስ ለሚያነብ ሰው የማይታይ ነገር ግን አንተ ከ2 ወር ከ3 ወር በኋላ ያገኘው ነገር ሊኖር ይችላል ብለህ ታምናለህ?
ምንድን ምንድን?
የአባቶች መጽሐፎች ላይ፣ የአባቶች መጽሐፍ ላይ አሁን የጸሎት መጽሐፍቶች ለምሳሌ አዲስ ለሚያነብ ሰው ያልገባው ያልታየው ነገር ግን ብዙ ጊዜ ላነበባቸው፣ ያን መጽሐፍ ብዙ ጊዜ ላነበበ ሰው የሚታይ ነገር አለ ብለህ ታምናለህ? Like የሚገለጥ ነገር አለ ብለህ ታምናለህ?
በቤተክርስቲያን ውስጥ የሌለ ትምህርት እንደ አዲስ?
አይ፣ እንደ አዲስ ሳይሆን